ሰላም ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ የዲያጎ ጆታን ህልፈት ህይወት የሰማንበት ቀን ነው። ለመላው የሊቨርፑል ደጋፊም ሆነ ለመላው የእግር ኳስ ተመልካች መጽናናትን እመኛለሁ። አብራችሁን ቆዩ። በመጀመሪያም እንግዲህ ዴቪድ ኦርንስታይን ያጋራውን መረጃ ወደ እናንተ ላደርሳችሁ። እንግዲህ ዴቪድ ኦርንስታይን እንደተናገረው ከሆነ ታዲያ አርሰናል ሮድሪጎና አንቶኒ ጎርደን በ list ኣቸው ውስጥ ያለው ተጫዋች እንደሆነ ይታወቃልና እነዚህን ተጫዋቾች ለማስፈረም ግን ገብርኤል ማርቲኔሊን መሸጥ እንዳለበት ነው የተናገረው ዴቪድ ኦርንስታይን። አክሎም እንግዲህ ማርቲኔሊ ከአርሰናል የሚለቅ ከሆነ አዲስ ድንቅ የሆነ የክንፍ መስመር ተጫዋች ወደ አርሰናል እንደሚያመጡ ተናግሯል። ነገር ግን ማርቲኔሊ የማይለቅ ከሆነ አዲስ የክንፍ መስመር ተጫዋች የማየት እድላችን ዝቅተኛ ነው ሲል ነው ዴቪድ ኦርንስታይን የተናገረው። ነገር ግን ገብርኤል ማርቲኔሊ ከአርሰናል ቤት የማይለቅ ከሆነ እንደ ሮድሪጎና እንደ አንቶኒ ጎርደን ያሉ ተጫዋቾች ወደ አርሰናል ቤት የሚመጡ አይመስለኝም ሲል ነው ዴቪድ ኦርንስታይን የተናገረው። የቀድሞ የአርሰናል ተጫዋች ነው ፈረንሳያዊው ፓትሪክ ቪዬራ እንዲህ ሲል ተናግሯል። ሶስት የአርሰናል ተጫዋቾችን የማስፈረም ፍላጎት እንዳለው ተናግሯል። ታዲያ ለመድፈኞቹ የቀድሞ ተጫዋች የሆነው ሪስ ኔልሰንን፣ አልበርት ሳምቢ ሎኮንጋና ፋቢዮ ቪዬራን የማስፈረም ፍላጎት እንዳለው ነው የተገለጸው። ቪዬራ አክሎም ሶስቱንም ተጫዋች በውሰት ውል ከአርሰናል የማምጣትና በቋሚ ውል ለማስፈረም ፍላጎት እንዳለው ነው የተገለጸው። አርሰናል አሁንም በዣቪ ሲሞንስ ላይ ያለው ፍላጎት እውነተኛ እንደሆነ ተገልጿል። እንደ ቤንጃጎብ ዘገባ ከሆነ ዣቪ ሲሞንስ አሁንም ቢሆን በመሀል ስፍራው አርሰናል ከሚፈልጋቸው ተጫዋቾች ውስጥ ግንባር ቀደሙ እንደሆነም ተገልጿል። ይሄ ሁለገብ የሆነ ተጫዋች አርቢ ሌፕዚግን የተቀላቀለው በ70 ሚሊዮን ፓውንድ እንደሆነም ይታወቃል። ታዲያ አርሰናሎች ይህንን ተጫዋች አሁን ለማስፈረም ከፍተኛ የሆኑ ስራዎችን እንደሚሰሩ ይታወቃል። በርካታ የሆኑ ክለቦች ደግሞ በተጫዋቹ ላይ ፍላጎት እንዳላቸውም የሚታወቅ ጉዳይ ነው። በአርሰናል በጥብቁ የሚፈለገው የቫሌንሺያው ተጫዋች ክርስቲያን ማስኬራ አሁን ቫሌንሺያዎች ያቀረቡለትን አዲስ ኮንትራት የመፈረም ምንም አይነት ፍላጎት እንደሌለው በይፋ አሳውቋቸዋል። ታዲያ ይሄ የመሀል ተከላካይ በአርሰናል የዝውውር ራዳር ውስጥ ከገባ እጅግ ሰነባብቷልና ታዲያ ይሄ ተጫዋች ወደ መድፈኞቹ የመቀላቀል ከፍተኛ ፍላጎት እንዳለው ነው እየተገለጸ የሚገኘው። ታዲያ እንደሚታወቀው በዚህ ሳምንት አርሰናሎች የመጀመሪያ offer ለተጫዋቹ ማቅረባቸው የሚታወቅ ጉዳይ ነው። ለዚህ ለ20 ዓመት ተጫዋች ታዲያ መድፈኞቹ አዲስ offer ለማቅረብም ዝግጁ መሆናቸው ይታወቃል። እንደሚታወቀው የ20 ዓመት ተጫዋች 12 ወራት ብቻ ነው የቀሩት እና ከ12 ወራት በኋላ ተጫዋቹ free agent ይሆናል። ስለዚህ ቫሌንሺያዎች ተጫዋቹን ለመሸጥ መለሳለስን ያሳያሉም ተብሎም ይጠበቃል። አርሰናሎች አሁንም ኤቤሬቺ ኢዜ ለማስፈረም የሚያደርጉትን ስራ ቀጥለዋል። እንደሚታወቀው ኢዜ በተለይም ደግሞ በሻምፒዮንስ ሊግ ተሳታፊ ወደሆነ ክለብ የመሳተፍ ፍላጎት እንዳለው ይታወቃል። ታዲያ ይህ ድንቅ የሆነ የመሀል ስፍራ ተጫዋች በመድፈኞቹ የዝውውር ራዳር ውስጥ ከገባ እጅግ ሰነባብቷል። ከአርሰናል በተጨማሪ ቶትናም የተጫዋቹ ፈላጊ እንደሆነ ይታወቃል። ነገር ግን ተጫዋቹ ወደ አርሰናል የማቅናት ፍላጎቱ እጅግ እንዳዘነበለ ነው እየተገለጸ የሚገኘው። ምናልባትም እንግዲህ አርሰናል ይህንን ተጫዋች የማግኘት እድሉ ከየትኛውም ተጫዋች በላይ እየሰፋ እንደሆነ ዛሬ የሚወጡ መረጃዎች ይጠቁማሉ። አዲስ መረጃን በጥቂት ጊዜያት ውስጥ የመስማት እድላችንም እንግዲህ ሰፊ እንደሆነ ነው እየተገለጸ የሚገኘው። አርሰናል እንግዲህ ናይጄሪያዊውን የአትላንታ ተጫዋች አዴሞላ ሉክማንን እንደሚያገኙት ባለሙሉ ተስፋ ሆነዋል። እንደ ኮሪየሬ ዴሎ ስፖርት ዘገባ ከሆነ ታዲያ የውል ማፍረሻው 52 ሚሊዮን ፓውንድ ሲሆን አርሰናሎች በቅናሽ ዋጋ ተጫዋቹን እናገኘዋለን ብለው እምነት ጥለዋል። ተጫዋቹን እንግዲህ 43 ሚሊዮን ፓውንድ ቀጥታ የሚከፈልና አነስ ያለ ቦነስን በመክፈል አርሰናሎች ይህንን ተጫዋች የግላቸው እንደሚያደርጉት ባለሙሉ ተስፋ እንደሆኑ ተገልጿል። እንግዲህ በርካታ ተጫዋቾችን ነው አርሰናል እንግዲህ እየመለመሉ የሚገኙት በክረምቱ የዝውውር መስኮት። አዴሞላ ሉክማን ግን በቅናሽ ዋጋ የሚገኝ አማራጭ ነው ብለው እንደሚያምኑም ነው እየተነገረ የሚገኘው። በዛሬው ዕለት የወጡ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ነው ተመኘው።
በዛሬው ዕለት የወጡ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ነው ተመኘው።